በዛሬው ዕለት በላሊበላ ከተማና ዙሪያ ከማለዳ ጀምሮ ከባድ ውጊያ መቀስቀሱን የሚገልጹ መረጃዎች ከስፍራው ወጥተዋል። የፋኖ ታጣቂዎች የላሊበላ ኤርፖርትን ተቆጣጠርን የሚል መረጃም አሰራጭተዋል። በአንጻሩ በ20 የተለያዩ አካባቢዎች እየተደረገ ባለው የጎንደሩ ፍልሚያ መከላከያ ሰራዊት በቀጠናው የፋኖ አመራሮችንና አባላትን እጅ ሰጥተውኛል ብሏል። ይህ በእንዲህ እንዳለ የፌዴራሉ መንግስት በአማራው ጦርነት የሚወስነው ውሳኔ እየተጠበቀ ነው። የመንግስት ውሳኔ የክልሉን ቀጣይ እጣ ፋንታም የሚወስን ነው። ጉዳዩ ውሳኔ ሊያገኝም የ2 ሳምንታት እድሜ ብቻ ቀርቶታል። ለሁለተኛ ጊዜ ለ4 ወራት የተራዘመው የአስቸኳይ ጊዜ አዋጅ ሊጠናቀቅ የ2 ሳምንታት እድሜ ነው የቀረው። ይሁንና ግን አሁንም የክልሉን ሰላማዊ ነዋሪ ለሞትና ለሰቆቃ የዳረጉ ከባድ ውጊያዎች እንደቀጠሉ ናቸው። ከሰሞኑ በደቡብ ጎንደር በርካታ አካባቢዎች በአንድ ቀን ብዙ ውጊያዎች ተደርጓል። ከባድ ሰብአዊና ቁሳዊ ኪሳራ በተስተናገደበት የሰሞነኛው የደቡብ ጎንደር ውጊያ አሌ የማይባል ጉዳት ደርሷል። የደቡብ ጎንደሩን ከባድ ውጊያ አስመልክቶ ባልደራስ ፓርቲ፣ መከላከያ ሰራዊትና ነዋሪዎችም አስተያየታቸውን ሰጥተዋል። አንድ ዓመቱን በተሻገረው የአማራ ውጊያ ባለፉት ቀናትን በበርካታ ቦታዎች ሲቀጥል፣ በተለይም በጎንደር በርካታ አካባቢዎች በትላንትናው ዕለት ውጊያዎች ተደርጓል። ካለፈው ቅዳሜ አንስቶ በደቡብ ጎንደር 19 አካባቢዎች ላይ ውጊያ የተደረገ ሲሆን ይህም በክልሉ እስካሁን ከተደረጉ ውጊያዎች በአንድ ቀን ብዙ ውጊያ የተደረገበት ዕለት ነው። አንድ የፋኖ አመራር በቀጠናው ስለተደረገ ውጊያ በሰጠው አስተያየት የመንግስት ኃይል ከአራት አቅጣጫ ከበባ በማድረግ ግንቦት 11 ማለዳ 11 ሰዓት ከ45 ውጊያ ከፈተብን ሲል ከሷል። አመራሩ ለጥቆም እኛም የመሬቱን አቀማመጥ መሰረት በማድረግ የኃይል ስምሪት አድርገን የተከፈተብንን ጥቃት ተከላክለናል ሲል ምላሽ ሰጥቷል። በአንጻሩ ባልደራስ ለእውነተኛና ለዲሞክራሲ ፓርቲ ባወጣው መግለጫ በደቡብ ጎንደር ዞን ጉና በጌ ምድር ወረዳ ክምር ድንጋይ ከተማ አንድ ሰው መገደሉንና በርካቶች መቁሰላቸውን ነዋሪዎች ነግረውኛል ብሏል። ፓርቲው ባወጣው መግለጫ ግንቦት 11 በክምር ድንጋይ ከተማ በፋኖና በአገር መከላከያ ሰራዊት መካከል ከባድ ውጊያ መካሄዱን ነዋሪዎች ነግረውኛል ብሏል። እንደ ፓርቲው መረጃ በርካታ የከተማዋ ነዋሪዎች ላይ ቀላልና ከባድ ጉዳት እንደደረሰ የአይን እማኝ ነግረውኛል ብሏል። በተመሳሳይ ዛሬ ማለዳ አንስቶ ደግሞ ተደጋጋሚ ውጊያ ባስተናገደችው ላሊበላ ውጊያ ተቀስቅሷል። ለፋኖ ቅርበት ያላቸው ሚዲያዎችም ፋኖ የላሊበላ ኤርፖርትን ተቆጣጠረ የሚል መረጃን እያሰራጩ ነው። በጉዳዩ ላይ የፌዴራል መንግስትም ሆነ የኢትዮጵያ አየር መንገድ ይህ ዘገባ እስኪጠናቀር ድረስ ያሉት ነገር የለም። ሆኖም ከአካባቢው እየወጡ ባሉ መረጃዎች በሰሜን ወሎ ዞን ላሊበላ ከተማ ዙሪያ ጠዋት ጀምሮ ከባድ የተባለ የተኩስ ልውውጥ መካሄዱን ተሰምቷል። በተለይ በአየር ማረፊያው አቅጣጫ ከባድ የተኩስ ልውውጥ ነበርም ብለዋል። ተኩሱ አሁን ላይ ጋብ ያለ ሲሆን በተኩሱ ምን ያህል ጉዳት እንደደረሰ ለጊዜው የታወቀ ነገር የለም። ከዚህ በተጨማሪም በክልሉ በቀጠለው ጦርነት የሚፈጸሙ የድሮን ጥቃቶች እንደቀጠሉ ናቸው። ለማሳያነትም ባለፈው ሳምንት በሰሜን ሸዋ ሁለት ትምህርት ቤቶች ላይ በተፈጸመ የአየር ጥቃት ሰላማዊ ሰዎች ተገድለዋል፣ በርካቶችም ቆስለዋል። ተመድን ጨምሮ ሀያላን አገራትና የመብት ተቆርቋሪ ድርጅቶች የክልሉ ወታደራዊ ግጭት በድርድር እንዲፈታ አሁንም በመወትወት ላይ ናቸው። ባለፈው ሳምንት እንዲሁ የአሜሪካ መንግስት በፋኖ ኃይሎችና በመንግስት ውጊያ አቋሙን ይፋ አድርጎ መፍትሄው ድርድር ነው ማለቱ አይዘነጋም። አምባሳደር ኤርቪን ማሲንጋ ባለፈው ሳምንት በሰጡት የፖሊሲ አቋም መግለጫ ላይ ለፋኖ እንዲህ ሲሉ ነበር ጥሪ ያቀረቡት። በአማራ ክልል ለሚታገሉ በተለይም ራሳችሁን ፋኖ በማለት የምትጠሩ ኃይሎች እባካችሁ ውይይትን ተቀበሉ። ውይይትን አለመቀበል የሚጠቅማችሁ እንዳልሆነ እወቁ። እንደ ሌሎች የኢትዮጵያ ክፍሎች ሁሉ በአማራ ክልል በቀጠለው ጦርነት ምክንያት እየተሰቃዩ ያሉት ንጹሐን ዜጎች ናቸው። ብዙ የአማራ ሕዝብ እናንተ የያዛችሁትን ጉዳይ ፍትሐዊ ነው ብሎ አጥብቆ ያምናል። ይህ ከሆነ እነዚያን ክርክሮች በኃይልና በሁከት ሳይሆን ለውይይት ማቅረብ አለባችሁ ነበር ያሉት ማሲንጋ። በተመሳሳይ ለመንግስት ባቀረቡት ጥሪ ደግሞ ኢትዮጵያን በማስተዳደር ኃላፊነት ላይ ለምትገኙ ሀገሪቱ ከጦርነት አውድማ ይልቅ በሰላም የምታተርፈው ብዙ ነገር አለ። በጸጥታ በኃይል ላይ ያተኮረ አካሄድ ውስብስብ የፖለቲካ ጉዳዮችን አይፈታም። መንግስትን የሚተቹ ሰዎችን ማሰርና ማዋከብ መፍትሄ ሊሆን አይችሉም። በመሆኑም ቁልፍ የፖለቲካ ሰዎችን በመፍታት ኢትዮጵያውያን አጥብቀው የሚፈልጉትን አገር አቀፍ የፖለቲካ ውይይት ማገዝ ይቻላል ሲሉ ነበር የገለጹት። ይህ በእንዲህ ሳለ የፌዴራሉ መንግስት በአማራው ጦርነት የሚወስነው ውሳኔ እየተጠበቀ ይገኛል። የመንግስት ውሳኔ የክልሉን ቀጣይ ዕጣ ፈንታ የሚወስን ነው። ጉዳዩ ውሳኔ ሊያገኝም የ2 ሳምንታት እድሜ ቀርቶታል። ለሁለተኛ ጊዜ ለ4 ወራት የተራዘመው የአስቸኳይ ጊዜ አዋጅ ሊጠናቀቅ የ2 ሳምንታት እድሜ ብቻ ነው የቀረው። በእነዚህ የቀሩ ጊዜያት ታዲያ መንግስት አዋጁን በማራዘምና ባለማራዘም መሃል ይገኛል። ምዕራባውያን ሀገራትና የተባበሩት መንግስታት ድርጅት የብልጽግናው መንግስት አዋጁን እንዲያራዘም አይፈልጉም። ምክንያታቸው ደግሞ በአስቸኳይ አዋጁ ምክንያት የመብት ጥሰቶች እየተፈጸሙ ነው በሚል ነው። መንግስት የምዕራባውያንን ጫና ሽሽት አዋጁን ከማራዘም ሊቆጠብ እንደሚችልም ብዙዎች እየገለጹ ይገኛሉ። የክልሉን ቀጣይ ፋንታ የሚወስነው የአስቸኳይ ጊዜ አዋጁ ከብዙዎች መሰረታዊ ጥያቄ እየቀረበበት ነው። መንግስት አዋጁን ባወጀበት ያለፉት ወራት የክልሉን የጸጥታ ሁኔታ ማሻሻል እንዳልቻልና እንዲያውም የአዋጁ መታወጅ የክልሉን ችግር እንዳወሳሰበው የሚያምኑ አሉ። በአንጻሩ መንግስት አዋጁን ባወጀበት ያለፉት 10 ወራት አመርቂ ውጤት እንዳገኘና የክልሉን አስተዳደር ከመፍረስ እንደታደገው በተደጋጋሚ ገልጿል። ይሁንና ግን አሁንም የክልሉን ሰላማዊ ኑሮ ለሞትና ለሰቆቃ የዳረጉ ከባድ ውጊያዎች በተለያዩ የክልሉ አካባቢዎች እንደቀጠሉ ናቸው። በአማራ ክልል እየተባባሰ የመጣው ጦርነት እንዲሁም በኦሮሚያ የቀጠለው ግጭት ብዙዎችን እንዳሰጋ ነው። የሀገራቸው መጻኢ ዕድል የሚያሳስባቸው በአገር ውስጥም ሆነ በውጭ የሚኖሩ ወገኖች በየቀኑ የሚሰሟቸው ማቆሚያ ያጡ ልብ ሰባሪ የግጭትና የጦርነት ዜናዎች እንቅልፍ የነሳቸው መስሏል። በዚህ ምክንያት ማንኛውም አይነት ጥረት ተደርጎ አገራቸው ከገባችበት ቀውስ ውስጥ ትወጣ ዘንድ በተለያዩ የመገናኛ ዘዴዎችና መድረኮች ግጭት ወይም ጦርነት ይብቃ እያሉ ነው። በተለያዩ የአገሪቱ ክፍሎች የሚኖረው ህዝብም ባገኘው አጋጣሚ ሁሉ ሰላም እንዲሰፍን መማጸኑን ቀጥሏል። ባለፈው ሰሞን ከጠቅላይ ሚኒስትሩ ጋር ተገናኝተው የመወያየት እድል የገጠማቸው የተለያዩ የህብረተሰብ ክፍሎችን የወከሉ ወገኖችም አገራቸው ከግጭት ማዕበል ወጥታ ዘለቄታዊ ሰላም እንዲሰፍን ሲያሳስቡ ተደምጧል። በኢትዮጵያ ምድር ከነገሰው ጽኑ ድህነት በተጨማሪ የሰላም እጦት ህዝቡን ከማሰቃየት አልፎ ነገን በተስፋ ለመቀበል ከመዘጋጀት ይልቅ ምን ይመጣ ይሆን የሚል ስጋትን ፈጥሮበታል። አሁን ዋነኛ ጥያቄ መሆን ያለበት ይላሉ አስተያየት ሰጪዎች፣ አሁን ዋነኛ ጥያቄ መሆን ያለበት ኢትዮጵያ ከገባችበት አደገኛ አረንቋ ውስጥ ወጥታ ህዝቧ እፎይ እንዲል ምን መደረግ አለበት የሚለው ነው። ኢትዮጵያ አትፈርስም እየተባለ መፈክር ማሰማትም ሆነ ቀና ቀናውን ብቻ በማሰብ ባለበት እርገጥ የትም አያደርስም ሲሉ የፖለቲካ ልሂቃን አስተያየታቸውን በመግለጽ ላይ ይገኛሉ። በየቀኑ በተለያዩ አካባቢዎች በሚካሄዱ ግጭቶች፣ ጦርነቶችና ጭካኔ የተሞላባቸው ጥቃቶች የንጹሐን ደም እንደ ጎርፍ እየፈሰሰ ነው። ይህን አይነቱን አደገኛ ሂደት ማስቆም ካልተቻለ የኢትዮጵያ ትንሣኤ ሳይሆን መፍረስ ነው የሚታወጀው ሲሉ በርካቶች ስጋታቸውን እየገለጹ ያሉበት ወቅት ነው። ይህንን ዘግናኝና ሲሰሙት የሚያስደነግጥ እውነታ ከልብ ተቀብሎ ዘላቂ ሰላም እንዲሰፍን ብሔራዊ አጀንዳ ያስፈልጋል የሚሉ አንዳንድ የፖለቲካ ተንታኞች ኢትዮጵያ በአገር በቀል የግጭት አፈታትና የሽምግልና ባህሎች የታደለች ስለሆነች ለሀገር እናስባለን የሚሉ በሙሉ ግጭት ከማጋጋልና የዳር ተመልካች ከመሆን ተላቀው የሚፈለግባቸውን ኃላፊነት እንዲወጡ ጥሪያቸውን በማቅረብ ላይ ይገኛሉ። እንደ ብዙዎች እምነት ኢትዮጵያ በአሁኑ ጊዜ ከምትገኝበት ውጥንቅጥ ውስጥ የምትወጣበት እድል ማግኘት ብትችል ከበርካታ ታዳጊ አገሮች የተሻለ በእድገት ጎዳና የመገስገስ አቅም እንዳላት ያለመጠራጠር ይናገራሉ። ይህንን የመሰለ እድልና ተስፋ ያላት አገር ግን ፈተናዋ በዝቶ የግጭት፣ የድህነት፣ የተረጅነትና የተስፋ ቆራጭነት አባዜዎች ሊለቋት አልቻሉም። የኢትዮጵያ ችግሮች የሚመነጩት ከታሪኳና ከቅርብ ጊዜ ወዲህ ካሉት ውጣ ወረዶች ጋር ቢሆኑም በተለይ በአሁኑ ጊዜ የሚስተዋሉ አላስፈላጊ ድርጊቶች ከድጡ ወደ ማጡ እያንሸራተቷት ነው ሲሉ በርካቶች ያምናሉ። በዚህ ወቅት የፖለቲካ አለመረጋጋት፣ የሰብአዊ መብቶች ጥሰት፣ የኢኮኖሚ መንገዳገድ፣ የምግብ ዋስትና እጦት፣ ክልላዊ ግጭቶች፣ የአየር ንብረት ለውጥ ተጽዕኖዎች፣ የመልካም አስተዳደር ችግርና የሙስና መስፋፋት እንዲሁም ከትምህርትና ከጤና ጋር የተያዙ ተግዳሮቶች መበራከት በተለያዩ የሙያ መስኮች የተሰማሩ ዜጎችን ያሳስባሉ። እነዚህ ሁሉ ችግሮች ቀውሱን እያባባሱት መሆናቸውም በስፋት እየተነገረ ነው የሚገኘው። ፖለቲካዊ አለመረጋጋትን ለማስወገድ ከሚረዱ አበይት መፍትሄዎች መካከልም በባለሙያዎች በግንባር ቀደምትነት ከሚጠቀሱት መሀልም አካታች የአስተዳደር ስርዓት መዋቅር፣ የተለያየ አመለካከት ባላቸው ወገኖች መካከል ተከታታይ ውይይቶችን ማድረግና ሀብትና ስልጣንን ፍትሐዊ በሆነ መንገድ መከፋፈል ይጠቀሳሉ። የሰብአዊ መብቶች ጥሰት ኢትዮጵያን በአገር ውስጥና በውጭ ጭምር ስሟን በስፋት የሚያስነሳ ችግር መሆኑም ይታወቃል። ይህን ችግር ለመቅረፍም ሀሳብን በነጻነት የመግለጽ መብት ማክበር፣ የመብት ጥሰት ፈጻሚዎችን በሕግ እንዲዳኙ ማድረግ ከመፍትሄ ሀሳቦቹ መካከል የሚጠቀሱ ናቸው።